ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ አማን፣ ሁሉ peace አለን። ክብሩ ይስፋ። አውቃለሁ አውቃለሁ ጠፍቻለሁ። ያው ቪዲዮ post ካረኩኝ አንድ 4 ቀን ሆኖኛል። መቼስ አይደል በየ2 ቀኑ ነበር የምለቀው፣ ግን ዛሬ በድጋሚ ተመልሼ መጥቻለሁ። ያው የጠፋሁበት ምክንያት ትንሽ graduation ነገር ስለነበረ ነው። ያው ቅድመ ዝግጅት ላይ እንደዚህ ስንፍታታ ነበረ እንዳያችሁት ማለት ነው። ብቻ በጣም አሪፍ ነበረ። ያው እንግዲህ አሁን officially ተመርቀን ስራ ፈት ሆነናል እላችኋለሁ። ያው አሁን ሙሉ ለሙሉ ቪዲዮ እንሰራለን ማለት ነው። እና ለምርቃት ከተሰጡኝ ምርጥ ስጦታዎች ውስጥ በቃ አንዱን ምርጥ ያልኩትን support የሚያደርጉኝን ወንድምናቶች የሰጡኝን ላሳያችሁ። Headset፣ ከአሁን በኋላ በ headset ነው ቪዲዮ የምንሰራው። አብረን unbox እናድርገዋ። ነጭ headset እንዴት ነው? ቆንጆ ነው። ከአሁን በኋላ በቃ በዚህ ነው። Thank you, thank you ብለናል፣ አመስግነናል። ነጭ headset ከአሁን በኋላ በዚህ ነው ፏፈሽ የምንለው። ምንም የሚያሳስብ ጉዳይ የለም። አብራችሁኝ ዘና ፈታ እንላለን። ዛሬም እንደተለመደው እናንተን ፈታና ዘና ያደርጓችኋል ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። ሰሞኑንም social media ላይ አነጋጋሪ የነበሩ ቪዲዮዎችን ይዤላችኋለሁ። አብራችሁኝ ዘና ፈታ ፍክት በሉ። ይመቻችሁ።
It don't matter. It don't matter.
እንኳን በሰላም ወደ ሜዳችን መጣችሁ። እንደምታዩት ነው፣ በጣም ሰፊ ነው፣ ይንቀሳቀሳል። በስራም
የራሷ አሮባት የሰው ትስቃለች አሉ። እስቲ እዩት የኔን ራሱ ከዚህ ሜዳ አይሰፋ።
Daddy እደውልልሃለሁ። በቃ አሁን ቤት እየገባሁኝ ነው። በቃ እደውልልሃለሁ። እዴ!
Wow, wow, wow! ማይኮ ማይኮ ማይኮ! ስንት ጊዜያችን ከተገናኘን?
Oh, like 10 years ምናምን እኮ ሆነን።
Wow.
አሁን እኮ ነው የሚገርምህ፣ daddy ን ከቴክሳስ ደወለና እሱን እያየ እያወራሁት ነው ያየሁክና oh my God ደስ ይላል። Bro ደግሞ ወፍረሃል፣ ጠቁረሃል ምናምን።
ምን ባክሽ ተመችቶኝ እኮ ነው በእናትሽ።
Oh my God, oh my God። ስራ ምን እየሰራህ ነው?
ምን ባክህ ቀበሌ እየሰራው እኮ ነው በእናትሽ።
Wow, በጣም ደስ ብሎኛል። የራስህን ከፍተህ ነው?
አረ ደግሞ ኬት ነው የመጣው? በእናታችሁ ቀበሌ ራስን ከፍተህ ነው ይላል።
ፍቅረኛሞች ትመስላለህ። እንዴት ነው? ብዙ ሰው ይጠይቅሻል ብዬ አስባለሁ። ምንም ስሜት የለሽም ግን ለእስራኤል?
በጣም ወደው ጓደኛዬ ወንድሜ ነው።
የጾም ነው።
ኧረ ሰይፉ።
አዎ። አንተስ?
አዎ፣ ያው የስራ ባልደረባ፣ ጓደኛ፣ እህት፣ ቤተሰብ።
አንዳንድ ፊልሞች ላይ የሆነ ገጸ ባህሪ ይሰጥና በጣም ሲያወጡት ውይ በተጋቡ ምናምን ያስብላሉ። እንደዚህ አይነት ሀሳብ አላቸው ሰዎች።
በጣም ብዙ ሰዎች ግን ያው አይደለም።
ሊሆንም አይችልም።
አዎ፣ ሊሆንም አይችልም።
ሰይፉ ምን አጣብሳቸው ተብሎ የተላከ ነው የሚመስለው።
የለኝም።
በእምነት?
አለኝ።
ሰይፉ ምንድን ነው በግድ እዚህ ትዳር አገናኝ ምናምን ሆንክ እንዴ? ኧረ ተው እባክህ።
ጎሽ፣ በእምነት ምንድን እያጠና ነው አንተ?
እኔ 12 አሁን ተፈታኝ ነኝ።
ሰዎች ምን ሊያፈነዱ ይችላሉ?
ሀሳብ።
ምን ታዝሎ ልታይ ትችላለህ?
ሀሳብ።
ሰዎች ምን ውስጥ ላይ ሲሉ ትሰማለህ?
ሀሳብ ውስጥ ነው።
ወይኔ 12 ተፈታኝ መሆን ከባድ ነው፣ ከባድ ነው። ወይኔ በቃ ሊጨልሉ ነው። የሆነ ነገርማ ማድረግ አለብን። አሁን እሺ ምን የሚባል ቪዲዮ ነው ዛሬ? እንደዚህ ቀስ በቀስ የተለመዱ ነገሮች ነገ ምን ይዘው እንደሚመጡ አናውቅም። ማለት ምን happen እንደሚያደርግ ትንንሽ ልጆች እነዚህን ነገሮች እንደ normal ነገር ነው እያዩት የሚመጡት ማለት ታዳጊዎች ማለት ነው። ፊልሞች ላይ ምናምን እንደምናየው የሆነች ትንሽዬ ነገር ያሳየውና አእምሯችን ላይ እንዲቀርም ነገር ማለት ነው። ምናልባት እነሱ በ normal በዳንስ መልኩ ምናምን ነገር ሊሆን ይችላል፣ ግን ቢያንስ ይሆናላ ታዳጊዎችን የማይጎዳ ቪዲዮ፣ ቲክቶክ አብዛኛውም ታዳጊ ስለሚያይ ማለት ነው።
አዳሜ ልጅ አይደለም ለምትሉ ይሄ ልጄ ነው፣ እቺ እናቱ ናት፣ እኔ ይሄ ነኝ። ያው አባወራው ማለት
ቤተሰብ ነን።
ኧረ ቀልድ!
ተግባባን አባቴ።
ኧረ ቀልድ! ኧረ ቀልድ! አሁን ይሄ ራሱ እኮ ወላጅ የሚያስፈልገው ጩጬ እኮ ነው የሚመስለው። ምን ሰዓት ወልዶ አሳድጎት ነው እንዲህ ሲያድግ አስቡት። እኩያማቾች ነው የሚሆኑት።
ዩናይትድ ለጣለጣው።
አቡኒ።
አቤት።
እስኪ መኪና ሊገዙ ነው፣ አሳያቸው።
ጋሽ ሰላም።
ሰላም ነው። ምን ታውቃታለህ እንዴ?
ኧረ አላውቃትም። እኛ ሰፈር የሆነች እብድ አለች። እሷን መስላኝ ነው። ኧረ እኔ አላውቃትም። የምፈልገው ነው ጋሽ።
መኪና ለመግዛት ነበር።
መቼ ከብት ሊገዙ እዚህ የመጡ።
ምን አልከኝ?
ምን አይነት መኪና ፈልገው ነው?
አሪፍ መኪና የምትለው።
ይሄ ሁሉ እዚህ የምታዩት መኪና የኛ ነው። ይሄ ሁሉ መኪና የኛ ነው። ምን አይነት መኪና?
እስኪ የሴት መኪና ለባለቤቴ።
ለእሷ?
አዎ ለእሷ።
እኮ ለእሷ?
አዎ፣ ምን ችግር አለ?
ይሄ መኪና አዩት ጋሽ? ይሄ መኪና ማለት በቃ የሚገርም መኪና፣ ከፍጥነት ፍጥነት፣ ከምቾት ምቾት፣ በጣም የሚገርም መኪና። ትንሽ customer ኦቻችን complain ያደረጉት ፍሬኑ አይሰራም፣ ፍሬኑ አይሰራም፣ ፍሬኑ ቶሎ ቶሎ ይበጠሳል። ይሄ ደግሞ ለሚስቶት በቃ የሚሆናት መኪና ይሄ ነው። ፍሬኑ ቶሎ ቶሎ የሚበጠስ መኪና ይሄ ነው የሚሆናት በቃ።
ኧረ እንደዚህ አይነት መኪና አይሆንም።
ይሄ መኪና ነው የሚሆናት ለእሷ። እኔ ነኝ ማለት።
ኧረ አንፈልግም። ሌላ ሌላ።
እሺ፣ እንደፈለጉ። ይሄ መኪና ይጋሽ፣ ይሄ መኪና ማለት ከምቾት ምቾት፣ ከጉልበት ጉልበት፣ በቃ ይሄ መኪና የሚደርሰው የለም። በተለይ ደግሞ የኋላ ወንበሩ ስፋት የኋላ ወንበር ስፋትና ጥቅም ከእኔ በላይ እና ከእርሶ በላይ ሚስቶት ታውቃለች። የኋላ ወንበሩ ስፋቱ
ምንድን ነው የምታውቀው?
ቆይ ጋሽ፣ እሱ ከወጡ በኋላ ጠይቃ ችግር የለውም። ይሄ መኪና እኔ በቃ ስጣቸው ብባል እሰጦት ነበር፣ በነፃ ሰጦት ነበር። ግን እኔ የእንጀራ ጉዳይ ይዞኝ ነው እንጂ በነፃ ሰጦት ነበር። ይሄ መኪና እኔ ልጄ በሉት በቃ ይሄ መንገድ ላይ እየሄዱ ቢቆምቦት በቃ መንገድ ላይ ሄዶ ነዳጅ አልቆ ቢቆም shame ይዞት የሚሄድ መኪና በቃ የሚገርም መኪና ነው ጋሽ። የኋላ ወንበሩ spring ደግሞ የኋላ ጎማ spring በቃ እሱንም ሚስቶትን መጠየቅ ትችላለህ። በቃ ከሚስቶት በላይ የሚያውቅ የለም የኋላ ወንበር spring ጥቅሙ። በቃ የሚገርም መኪና አልጋ በሉት፣ በቃ አልጋ በሉት። ይሄን ሚስቶትን መጠየቅ ትችላላችሁ።
አልጋ? የምን አልጋ እንዴ?
Friend በሰበቡ ሊያጣላቸው ነው እንዴ? መጀመሪያ ልትገላት አሰብኩ፣ አሁን ደግሞ ብቻ ይመች። አረ ባጃጇ እንዳትወድቅ። እንዴ ለውሻ ነው የለው ወከባ። ኧረ ኧረ ተው፣ ኧረ ህዝብ እንዴ! ኧረ ሰይፉ ሰርጓን ፏፈሽ ብላ ነው ያከበረችው።
ቪነስ።
አዎ V ነኝ። አንድ ወንድ ልጅ ባጠገቤ አልፎ አያውቅም፣ እንዲነካኝ አያውቅም፣ እንዲነካኝም አልፈቅድለትም አልፈልግምም። So በጣም ስሜቴን ገድቤ የምኖር ሰው ነኝ።
ድራማው ሲጋለጥ ማለት ነው። ሌላኛው ቪዲዮ ደግሞ ላሳያችሁ።
ቅድሚያ ለሴት። ላ ላ ላ baby ና ና እስቲ እኔን የምስም ብሮ የፍቅር አይን የምታይኝ እናንተ አብረን ሆነን ስናደርጋቸው ደስ የሚል ነገር ከአልጋ ውጪ እህትና ወንድም ነን፣ ግን አልጋ ላይ ፍቅረኛ ነን።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር
እዚህ ጋር ምን አለች?
ግን አልጋ ላይ ፍቅረኛ ነን።
እህትና ወንድም ነን፣ አልጋ ላይ ፍቅረኛ ነን አለች። እዚህ ጋር ምን አለች?
V ነኝ። አንድ ወንድ ልጅ ባጠገቤ አልፎ አያውቅም።
ያው እንግዲህ እውነቱን ለእናንተ ትቼዋለሁ። ያው ብቻ ድራማው ይቀጥላል ማለት ነው። ድራማችን እየቀጠለ ይሄዳል። እነሱም መስራታቸውን አያቆሙም፣ እኛም እንፍታታባቸዋለን ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ እንግዲህ ይህን ይመስል ነበረ። ዘና ፈታ እንዳላችሁ እርግጠኛ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ኢትዮጵያ ሀገራችንን ሰላም ያድርግልን። ሁላችሁም በያላችሁበት ሰላም ሁኑ። ይመቻችሁ።
ፍቅረኛሞች ትመስላለህ።